ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
እንደምናመሻችሁ በድጋሚ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችንና ቤተሰቦቻችን፣ በአሁኑ ሰዓት እንግዲህ በዓለማችን ዙሪያ በርካታ ክስተቶች እየተከናወኑ ነው ያሉት። እነዚህ የማንቂያ ደወሎች ለእኛ እጅግ በጣም አስፈላጊና ጠቃሚ ስለሆኑ እንደነዚህ አይነት መረጃዎችን ወደ እናንተ ስናመጣ ጆሮቻችንን በመሳል አሻቅበን ደግሞ በማየት የጌታ ኢየሱስ ክርስቶስን ዳግም መምጣት በተስፋ የምንጠባበቅበት ጊዜም ስለሆነ እንደነዚህ አይነት መረጃዎችን ደግሞ ወደ እናንተ ከፓስተር አለማየሁ ነሙ ጋር የምንወያይበት ጊዜ ላይ ደርሰናል። መልካም ጊዜ እንዲሆንላችሁ እመኛለሁ። መስመር ላይ ፓስተር አለማየሁ አለ። በቀጥታ ወደዛ አመራችኋለሁ። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ በድጋሚ ነው የተገናኘ ነው። ቀን ላይ አንድ መረጃ እንዲሁም ደግሞ የተባረከ የእግዚአብሔርን ቃል ለአድማጮቻችን አካፍለን ነበረ። አሁንም እንግዲህ ማለቂያ የሌለው ክስተት በዓለማችን ዙሪያ እየሆነ ስላለ በነዛ ዙሪያ እንግዲህ የምንወያይበት ሰዓት ነው። እስኪ እጅ ላይ ካሉት ብንጀምር።
እንግዲህ ምንድነው ቀን ላይ ጠቆም ለማድረግ ሞክረን ነበረ። ዘለንስኪ ከአሜሪካ በረው እንደመጡ እንግሊዝ ነበር የገቡት እና በእንግሊዝ የተወሰነ የአውሮፓ ሀገር መሪዎች በዩክሬን ጉዳይ ላይ ስብሰባ ተቀምጠው ነበረ። ነገር ግን ከዛ ቀደም ብሎ ዘለንስኪ አንዳንድ የአውሮፓ ሀገሮችም ሆኑ አንዳንድ ዲፕሎማቶች አሜሪካን ይቅርታ እንዲጠይቁ ተጠይቀው ነበረ። ያደረጉት ነገር ልክ ስላልሆነ አሜሪካንን ይቅርታ ይጠይቁ የሚል ነገር ነበረ። እሳቸው አልጠይቅም ብለዋል፣ አሻፈረኝ ብለዋል። እንግዲህ ምንድነው በዚህ ስብሰባ ላይ ዘለንስኪ ንግግር አድርገዋል። ንግግራቸው አሜሪካንና አውሮፓን የሚያፋታ እንጂ የሚያዋድድ ወይም ደግሞ የሚያቀራርብም አልነበረም እና ንግግራቸው ያተኮረው የአውሮፓ ሀገሮች በአሜሪካ ላይ እነዚህ የአውሮፓ ትልልቅ ካምፓኒዎች ማዕቀብ እንዲጥሉ እና አሜሪካንን እንዲቃወሙና አውሮፓ የራሷን የመከላከያ ተቋም ማደራጀት እንድትችል እንዲሁም ደግሞ የጦር መሳሪያን ድጋፍ እና የፋይናንስ ድጋፍ እንዲደረግላቸው ነበር ንግግር ያደረጉት። ይሄ እንግዲህ በጣም አደገኛ፣ ብዙዎቹ ያሉት አደገኛ ንግግር ነው የሚባለው። እንግዲህ በዚህ ስብሰባ ላይ የጣሊያኗ ጠቅላይ ሚኒስትር ብቻ ናቸው እና ሌሎችም የጣሊያኗ ጠቅላይ ሚኒስትርና ሌሎች አንዳንድ መሪዎች ተቃውመዋል። ከአሜሪካ ጋር ያለን ግንኙነት መጠንከር አለበት፣ መላላት የለበትም፣ ደግመን ደግመን ደጋግመን መሞከር አለብንና ዘለንስኪም ቢሆኑ መደራደር አለባቸው ወደሚለው ነጥብ አድርገዋል። ነገር ግን እንግሊዝና ፈረንሳይ ከእናንተ ጀርባ ነን ብለዋል እና ከእናንተ ጀርባ ነን ብቻ ቢሆን ጥሩ ነው። ጦርነቱ እንደሚቀጥል አመላካች የሆነ ንግግር ነው ያደረጉት። የአውሮፓ ህብረትም ወደ 100 ቢሊዮን ዶላር ድጋፍ ለማድረግ ወስኗል። ያው በትናንትናው ዕለት ዘግበነዋል። እንግሊዝ 2.8 ምናምን ቢሊዮን ዶላር ድጋፍ አድርገዋል እና ይሄ ድጋፍ እንደሚቀጥል አድርገው ነው የተናገሩት። እና ሌላው አሳፋሪ የሆነው ነገር ምንድነው? በእንግሊዝ ሲገኙ የአውሮፓ መሪዎች የጀግና አቀባበል ነው ለሰውየው ያደረጉለት እና ይሄ ነገር ዶናልድ ትራምፕን ትንሽ እንትን ብሏቸዋል፣ አበሳጭቷል። እና በአውሮፓ ሀገራት የሚደረጉት ነገር አሜሪካንን እጅግ ያሳዘነ እንደሆነ ተገልጿል። እንግዲህ ለምንድን ነው ይሄ የሚሆነው የሚለውን በስፋት ለማየት ብንሞክር ምንድን ነው አሁን ላይ የአሜሪካ ወደ ራሽያ ፊቷን ማዞር እና ከዚህ በፊት በውሸት የፖለቲካ ዲፕሎማሲ እና በውሸት ራሽያን ለመጣል ብቻ ታስቦ የሚደረጉ ነገሮች ዶናልድ ትራምፕ ሲመጡ ፊት ለፊት ስላወጡት እና እንግዲህ የጦርነቱ መዘዝ ደግሞ ዶናልድ ትራምፕ በርቀት ተመልክተውታል። እኛ ከዛ በፊት ዶናልድ ትራምፕ ባይደንም እያሉ ስንዘግብ ነበረ። የሶስተኛውን ዓለም ጦርነት የሚቀሰቅስ ነው ይሄ ነገር፣ ወደዛ ያመራል፣ ወደ ኒኩለር ሊያመራ ይችላል። እንግዲህ ተመልከት፣ ራሽያ በእንግሊዝና በፈረንሳይ ላይ ያነጣጠረችው የኒኩለር አለ የደገነችው እና ለወሬ ነጋሪ አትርፍም ፈረንሳይ አንድ ኒኩለር እንኳን ቢተኩስ፣ እንግሊዝም እንደዛው። እና ምንድን ነው ይሄንን እያደረጉ ያሉት ነገር የሚለውን ቆም ብሎ ማየት የሚያስፈልግ መሆኑን አመላካች ነገር አለ። እንግዲህ አሁን ምንድን ነው በመጨረሻ ላይ አራት ነጥቦችን አንስተው ተለያይተዋል።
እንደው ወደዛ ከመግባት በፊት አንዳንድ የዋህ ሰዎች አስተያየት ሲሰጡ አይቻለሁና ዘለንስኪን ያገለለ ገለጻ ነበር ስታደርጉ የነበረው የሚል አስተያየቶች ስላሉ አሁን አንተ ጠቆም አድርገሃል። ዶናልድ ትራምፕ ለማስቀረት ያሰቡት ያለ ጊዜው ሊፈነዳ የነበረ የሶስተኛ ዓለምን ጦርነትን ነው እና ይሄኛው side አልታያቸውም። አንዳንድ የዋህ ሰዎች አስተያየት ስለጻፉ ነው። እና እንደው ይህንን ማስከትለ ሌላም የተሰማም መረጃ አለና እሱንም ደርበህ እንድትመልስ ብዬ ነው። እኚህ ሰውዬ ዘለንስኪ የከፋፋይ ሀሳብ ነው ያመጡት በአውሮፓ ህብረት መሪዎች መካከል እና በኢኮኖሚም ጭምር አሜሪካንን መቅጣት አለብንም የሚልም ሀሳብም አምጥተዋል። እና
እመጣበታለሁ። እሱን
አዎ
ምንድን ነው አድማጮቻችን እንዲረዱት የሚያስፈልገው ነገር
አዎ
ባይደን አሸንፈው ቀጥለው ቢሆን ኖሮ ዛሬ ሶስተኛው ዓለም ጦርነት ላይ እንሆን ነበረ።
አዎ
ምክንያቱም ባይደን ዘለንስኪ ኒኩለር ሁሉ ለማስታጠቅ የዳዱበት ጊዜ ነበረ። ሌላው አድማጮቻችን ማወቅ የሚያስፈልጋቸው ነገር ከኋላ ታሪክ መነሳት አለባቸው። ለምሳሌ የሁለተኛው ዓለም ጦርነት በሂትለር በጀርመን የተጀመረው ፖላንድን በመውረር ነው የተጀመረው። የአንደኛ ዓለም ጦርነት ራሱ በፈረንሳይ ነው የተጀመረው። እንግዲህ እስካሁኑ ድረስ ሁለቱ የዓለም ጦርነቶች አሜሪካ አይደለችም ጀማሪው ለኳሿ። እንደውም አንደኛው የዓለም ጦርነት አሜሪካ አልተሳተፈችም። የሁለተኛ ዓለም ጦርነትም ላይ ቢሆን ዘግይታ ነው የገባችው፣
አዎ
ዘግይታ ነው የገባችው። ስለዚህ ምንድን ነው አሁን ላይ እንደ ያኔው የሆነ 40 ወይ 30 ሚሊዮን ሕዝብ አልቆ ጦርነቱ የሚቆምበት ሁኔታ አይደለም ያለው። ማንም ሊተርፍ በማይችልበት ደረጃ ነው ያለው። ምክንያቱም እነ እንግሊዝ፣ እነ ፈረንሳይ፣ እነ ዩክሬን፣ እነ ስፔን፣ whatever አሜሪካ፣ እነ ቤልጅየም የምትላቸው ሌሎቹ የአሜሪካ የአውሮፓ ሀገሮች የሚጓጉት በዓለም ቁጥር አንድ የኒኩለር ታጣቂ ከሆነች ሀገር ነው። Okay ዓለምን አላጠፋም ብላ systematical ኒኩለር እንኳን ብትጠቀም እነዚህን ሀገሮች በቀላሉ ማጥፋት ትችላለች። ሰብአዊነት ከጎደላቸውና ወይ ፋሺዝም ናዚዝም አይነት መንፈስ ከመጣባቸው ያንን ያደርጋሉ። ሌላው ሀገራቸው ከተጠቃና አደጋ ውስጥ የሚገቡ ከመሰላቸው ያንን እርምጃ ከመውሰድ አይቆጠቡም፣
ትክክል።
ከመውሰድ አይቆጠቡም። የዘለንስኪ እኮ ፍላጎት በጦርነቱ እንደተሸነፉ እኮ ያውቃሉ። ለምን ያ ሁሉ መሳሪያ 300 ቢሊየን ዶላር የአውሮፓዎችን ሳይጨምር ከአሜሪካ ብቻ ያ ሁሉ ድጋፍ ተደርጎ ጦርነቱን ማሸነፍ አልቻሉም። ወይም ደግሞ አንድ ስንዝር መሬት ማስለቀቅ አልቻሉም። ምንድን ነው እየሆነ ያለው? ህዝባቸውን እያስጨረሱ ነው። ሀገራቸውን እያወደሙ ነው። እነ ትራምፕ ያሏቸው፣ እነ ጆን ቫንስ ያሏቸው እኮ ይህንን ነው። ሀገርህን እያወደምክ ነው፣ ህዝብህን እያስጨረስክ ነው። ለህዝብ አትራራም ወይ ነው? አታስብም ወይ ነው? አታዝንም ወይ ነው? ነገር ግን እሳቸው እና አውሮፓውያኖች የሄዱበት መንገድ ልክ አይደለም። አውሮፓውያኖች በፊትም ጦርነቱ ኔቶም እንዲገባ ይፈልጋሉ። የሚገርም ግን እዚህ ጋር የኔቶ ዋና ጸሐፊ ማርክ ሩት እሳቸው ከአውሮፓውያኖች የተለየ ሀሳብ ነው ያቀረቡት። ከመሪዎቹ በጣም የተለየ ሀሳብ ዘለንስኪ መደራደር አለበት ብለው ነው። ኔቶ ያለ አሜሪካ አትኖርም የሚል ነው።
አደጋው ስለታያቸው ነው።
አዎ፣ ከጣሊያኗ ጠቅላይ ሚኒስትር ሚላኖ ጋር እኩል ነው። አንድ አይነት ሀሳብ ነው ይዘው የቀረቡት። ገብቶሃል? ኔቶ ያለ አውሮፓ መኖር አይችልም። ያለ አውሮፓ ደግሞ አቅም የለውም። በ200,000 የሚጠጋ ሰራዊት እኮ አውሮፓን የሚጠብቀው እኮ የአሜሪካ ሰራዊት ነው። እና የዘለንስኪ አካሄድ ከድጡ ወደ ማጡ የሚሉት አይነት አካሄድ ነው። አሜሪካንን እልህ ውስጥ የከተተና ራሷ ዩክሬንንም አውሮፓውንም ጭን ይዞ ወደ አደጋ የሚገባ አይነት ሁኔታ ነው ያለው። እንግዲህ ሌላው በዚህ ቦታ ላይ ወደ እንትኑ ከመምጣቴ በፊት ዘለንስኪ አንድ ያሉት ነገር ምንድን ነው? ማዕቀብና ይደረግ ነው ያሉት። ታላላቅ ድርጅቶች አውሮፓውያኖች ማዕቀብ ማድረግ አለባቸው የሚል ነገር አንስተዋል። እሱን ተከትሎ የኖርዌይ አንድ ኩባንያ ለአሜሪካ መርከቦች እና የነዳጅ ያቀርባል፣ ነዳጅ ያቀርባል፣ የጦር መርከቦችም አዎ ያቀርባል እና ያ ድርጅት ከዛሬ ጀምሮ አላቀርብም የሚል ነው።
አዎ፣ ለመከላከያ ተቋማት።
አሜሪካ አስቸኳይ ምላሽ ነው የሰጠችው።
አዎ።
በአስቸኳይ ኦፊሴላዊ ይቅርታ የማይጠይቅ ከሆነ፣ ኦፊሴላዊ ደብዳቤ ብጽፎ ይቅርታ የማይጠይቅ ከሆነ ይህ ድርጅት ይፈርሳል ነው ያሉት።
አዎ። እናንኮታኩተዋለን
ደግሞ ያደርጉታል።
ያደርጉታል። አዎ።
አዎ፣ ስለዚህ ይሄ ብቻ አይደለም። ዘለንስኪም በአስቸኳይ በሀገር ደረጃ officially ነው አሜሪካንን ይቅርታ መጠየቅ ያለበት የሚል ነው የተነሳው እና እነዚህ ነገሮች ከአሜሪካ ጎን ምላሽ የተሰጡ ናቸው። ነገር ግን አውሮፓውያን ምንድነው አራት ነገሮች ናቸው የወሰኑት። አንደኛው ዩክሬን በድርድሩ ላይ እንድትገኝ የሚል ነው ወስኖ የተነሱት። ሁለተኛው ለዩክሬን የጦር መሳሪያ እና ቁሳዊ ድጋፍ እንዲደረግ የሚል ነው። ሶስተኛው አውሮፓውያኖች ወይም ይሄ ሰላም አስከባሪ የሚባለው ላይ አውሮፓውያኖች መሳተፍ አለባቸው ወይም ደግሞ ከአውሮፓ ውጭ ሌሎች መቀላቀል ይችላሉ፣ ግን በዋናነት ለዩክሬን እነዚህ መሳተፍ ይችላሉ። አራተኛው የደህንነት ዋስትና አሜሪካ ልትሰጥ ያስፈልጋል የሚል ነው። እነዚህ ነገሮች ደግሞ ወደ ሌላው ምንድነው አንድ የረሳሁት ለአንድ ወር ከምናምን ጊዜ ተኩስ አቁም እንዲደረግ ነው። ተኩስ አቁም እንዲደረግ ነው እና ይህንን ሀሳብ ግን እንዴት ነው አሜሪካ የምታየው የሚለው በዚህ ነጥቦች ላይ ምላሽ አልሰጠችም። የአሜሪካ አቋም ግልጽና ግልጽ ነው። ጦርነቱ ይቁም፣ ራሽያን ባለችበት ትቁም፣ ዩክሬንን ባለችበት ትሁን። ቀጣዩ ዩክሬን ኔቶ ውስጥ አትገባም፣ ወደ ኔቶ መግባት የለባትም። ቀጣዩ ነገር ግን በሂደት የሚደረጉ ስምምነቶች ይኖራሉ ነው የአሜሪካ ሀሳብ። የደህንነት ዋስትና ለሚለው ነገር እኮ ጆን ቫንስ ተናግረዋል። እኛ እዛ ማዕድን ለማውጣት ስንገባ እኮ ያ ራሱ የደህንነት ዋስትና ነው ብለዋል። ስለዚህ እንግዲህ በቀጣይ ምንድን ነው የሚፈጠረው የሚለውን ነገር የምናየው ይሆናል። ነገር ግን ራሻ ዝምታውን ሰብራ መግለጫ ሰጥታለች። ከክሪሚሊን አውሮፓውያን ጦርነት ተማጊዎች ናቸው ብላለች። እና እንግዲህ በአሁን ላይ ሰዓት ያለውን የዓለም ሁኔታ ያላገናዘቡና ጦርነትን በመስበክ ለጥፋት የተዘጋጁ መሆናቸውን ተናግራለች። ስለ ትራምፕ ተራማጅ አስተሳሰብ የሚያራምዱ፣ ለሰላም የሚተጉ ሰላማዊ ሰው ናቸው ብለዋል። እንግዲህ ዓለማችን የሚያበርድ አይደለም የምታየው ከትራምፕ በስተቀር። አውሮፓ ላይ ስትመጣ አንዳንዶቹ ምንም ድምፅም ሳይሰጡ ሀሳብም ሳይሰጡ ይህ ምንድን ነው ያለውን ሁኔታ መሀል ላይ ቁጭ ብለው የሚመለከቱ አሉ አይደል? ወደ አሸነፈው መጨረሻ ላይ ባንዲራውን ለመያዝ የሚሮጡ የትም ዓለም ላይ ያለው ወደ አሸነፈው ብሎ እንትን ለማድረግ የሚፈልጉ አሉ።
Side የሚያደርጉ።
ነገር ግን ይሄ አሁን ላይ ያለው ለሰዎች እንዲቀላል ሊመስላቸው ይችላል። ዓለማችን ላይ ግን ትልቅ አደጋን የደነቀረ ጉዳይ እንደሆነ ሊታወቅ ይገባል። ቅዱሳን ሊጸልዩበት ይገባል። እንደዚህ አይነት ነገሮች በተለይ በአውሮፓ፣ በአሜሪካ፣ በተለያየ ሀገር ያሉ ቅዱሳን መጸለይ አለባቸው። የሰውን ነፍስ አስይዘው የሰው ደም በማፍሰስ የሚረካ ዲያብሎስ ብቻ ነው። Humanity የሚሰማው ስብዕና ያለው ሰው ይህንን ማድረግ አይፈልግም። እኔ አሁን እንደ ግል የተሰማኝ አሁንም በዩክሬን ሕዝብ ላይ እየፈረዱበት ነው አውሮፓውያኖች ካለቀው በላይ እንዲያልቅ። ከዚህ በኋላ ጦርነቱ የማይቆም ከሆነ፣ አሜሪካ እጇን የምታወጣ ከሆነ፣ ከአንድ 5-6 ወራት በኋላ ዩክሬን የምትባል ሀገር አትኖርም። ስለዚህ ይሄ ዓለማችን ወዴት እየሄደ ነው ቆም ብለን እንድናይ የሚያስፈልገን ነገር ይመስለኛል። እንግዲህ ቀን ላይ አንድ ቃል አንስተን ነበር። 13 ሁለተኛ ይቅርታ፣ ያዕቆብ መልእክት ምዕራፍ 3 ቁጥር 13 እና 14 አንስተን ነበረ። ዛሬ እስቲ ደግሞ አሁን ማምሻው ላይ ከዛ የሚቀጥለውን ነገር እንመልከት። ቤተ ክርስቲያን መንቃት ያለባት ነገርና ውስጧ ዘልቆ የገባውን የአጋንንትና የስጋ ጥበብን መንጥራ በማውጣት ወንጌል መስራት እንደሚገባ ላሳስብ እፈልጋለሁ። ብዙ ጊዜ ሰዎች ይህንን ጥበብ ምንድን ነው በእኛ ቋንቋ ቢዝነስ ይሉታል። አንዳንዱ ደግሞ ሸወድኩት፣ መለስኩት እኮ በጥበብ ተናግሬ ይላሉ። የትኛው ጥበብ ነው የሚለውን ነገር በደንብ ማየት አለባቸው። ክርስቲያን መመራት ያለበት በመጽሐፍ ቅዱስ ነው። ከሰዎች በመስማትና ሰዎችን በማየት አይደለም መመራት ያለበት። ሰዎች ከሰዎች የሚሰማውን ከሰዎች የሚያየውን ነገር በመጽሐፍ ቅዱስ መመርመር አለበት። ይላል ወይ ቃሉ? ይናገራል ወይ ቃሉ? አድርጉ ይለናል ወይ ቃሉ? ካላለን አላለንም። ለምን እንሰቃያለን? ውሸት ለጊዜው፣ የዓለም ጥበብ ለጊዜው፣ የአጋንንት ጥበብ ለጊዜው ደስ ሊል ይችላል። የሆነ ነገር ልናገኝበት እንችላለን፣ ግን እንከፍልበታለን እድሜ ዘመናችን። ከዛ መትረፍ የምንችለው እንደ እግዚአብሔር ቃል ስንኖር ነው። እንደዚህ ይላል ቁጥር 15 ላይ፣ ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናት፣ አድመኝነት፣ ባለበት ስፍራ ሁሉ በዚያ ሁከትና ክፉ ስራ ሁሉ አለና ይላል። የትኛው ጥበብ? ቁጥር 14 ላይ የተናገረው ነገር ግን መራራነት፣ ቅንዓት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ ይልና ይህ ጥበብ ከላይ የሚወርድ አይደለም። ከሁለት ነገር ነው። አንደኛው ከዓለም ነው ይላል። ዓለም አላት። ለዚህ ነው እኮ ጌታ ኢየሱስ ክርስቶስ ሲጸልይ በዓለም ሳሉ ጠብቃቸው ያለ። ዓለም የራሷ ጥበብ አላት፣ የራሷ system አላት የተዘረጋ። በዚህ በዓለም ጥበብ ውስጥ በጣም ክፋት፣ ተንኮል፣ ቅናት፣ ጥላቻ፣ ውሸት አለበት። ብዙ ጊዜ ሰምተህ ከሆነ ሸወድኩት እኮ ሰራሁለት እኮ ሲባል እንሰማለን። አሁን በቤተ ክርስቲያንም በክርስቲያኑም ዘንድ ዘልቆ ገብቷል ይሄ ነገር። ግን ምንድን ነው የሚመስላቸው? ያወቁ ነው የሚመስላቸው። የተሻለ ህይወት እየኖሩ ነው የሚመስላቸው። ብልጥ የሆኑና እነሱ ከሌላው የበለጡ ሊመስላቸው ይችላል። የእግዚአብሔር ቃል የሚለን ግን የጥበብ ከላይ አይደለም፣ የእግዚአብሔር አይደለችም እቺ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው ይላል። የስጋም ነው የአጋንንትም ነው ይላል። የስጋም ነው የአጋንንትም ነው ይላል። ዛሬ ብዙ ክርስቲያኖች እንደ እግዚአብሔር ቃል ባለመኖር እና ባለመውጣት ባለመግባት በውሸትና እግዚአብሔርን ሐሳብ በድርጊት በመጻረር በአጋንንት ይነዳሉ። ለእነሱ ጥበብ ነው፣ ለእነሱ እውቀት ነው፣ ለእነሱ ከላይ የተሻሉ ነው የሚመስላቸው፣ ግን አይደለም። እንግዲህ ቅናት አድመኝነት ባለበት ስፍራ ሁሉ በዚያ ሁከትና ክፉ ስራ ሁሉ ነው ያለው ይላል። ለዚህ ነው እኮ ቤተክርስቲያን ውስጥ ሁከት የምትሰማው። ለዚህ ነው በኢትዮጵያ ቤተክርስቲያን ውስጥ በ social media በምኑ ሰዎች ሲጨፋጨፉ ሲሰዳደቡ የምትሰማው። ለዚህ እኮ ነው አንዱ አንዱን ሲያንጓጥጥ የምትሰማው። ለምን? የአጋንንት ጥበብ ስለሆነ። ስለዚህ ክፉ ስራ ሁሉ ከአጋንንት ነው። መጽሐፍ የሚለው እኮ ከክፉ ተጠበቁ ነው የሚለው። እንዴት እንጠበቃለን? በእግዚአብሔር ቃል። እንዴት እንጠበቃለን? እግዚአብሔርም በእውነትና በመንፈስ በማምለክ፣ ቃሉን የሕይወታችን መመሪያ አድርገን በማምለክ፣ ከእሱ ጋር በመጣበቅ እንጠበቃለን። ከዛ ይወርድና ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላ ታራቂ ናት፣ ገር እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለበት ናት ይላል። የላይኛይቱ ጥበብ። ይህንን ከሌሎች ቃል ጋር አድርገህ ነገ በሚኖሩ ፕሮግራም ላይ ሰፋ ብለን እንመለከተዋለን። እንግዲህ ቅዱሳን እንዴት መኖር እንዳለብን በዚህ ዘመን፣ ሁከት በበዛበት ዘመን ከገለባው ጋር እንዳንጠረግ፣ ነፋስ ሲመጣ ቀለን እንዳንገኝ፣ ዘመኑ ስለደረሰ ከመጨረሻው ሰዓት ጠውልገን እንዳንገኝ በእግዚአብሔር ቃል ሕይወታችንን መምራት አለብን ለማለት እሻለሁ። እንግዲህ ይህንን አገልግሎት like፣ share፣ subscribe አድርጉ። ከእኛ ጋር እያገለገላችሁ ያላችሁ ጌታ ኢየሱስ አብዝቶ አብዝቶ አሁንም ይባርካችሁ። የእግዚአብሔር በረከት፣ ሰላም፣ ጸጋ ከሁላችሁ ጋር ይሁን። የበለጠ የእግዚአብሔርን ስራ ደግሞ እንድትሰሩ እግዚአብሔር ጸጋን ጨምርባችሁ እላለሁ። መልካም ምሽት። ሻሎም።
ልክ ነው። የእግዚአብሔር ቃል እንደሚለው ከምትሰሙት ነገር ተጠበቁ ይላል። እንደገናም ደግሞ ስንዴ እንዳለ ሁሉ እንክርዳድም እንዳለ ይታወቃል። ነገር ግን እኛ ከግንዱ ጋር ፓስተር ቅድም እንዳለው በመጣበቅ ከመጠውለግ በመትረፍ ከሚመጣው ቁጣና ፍርድ እንድናመልጥ የእግዚአብሔር ጸጋና ምሕረት እንዲበዛልን ምኞታችን ነው። እግዚአብሔር አብዝቶ ይባርክ ፓስተር። በጣም ግሩም የሆነ መልእክት ነው ያቀረብክልን። ለሕይወታችን የሚሆን ስንቅ ነው ያቀበልከን። እንግዲህ የመንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ስለሚል እኛም ይህን ነገር ለእናንተ ለማሰማት በትጋት ላይ ሆነናል። ለሁላችንም እንግዲህ ፍሬያማ የሆነ ዘመን እንዲሆንልን ከፍተኛ ምኞት አለን። እንግዲህ ለዛሬ ማታ ያዘጋጀነው መረጃና መልእክት ይህንን ይመስላል። በነገው ዕለት ደግሞ መረጃዎችን ደግሞ እንዲሁ በማሰባሰብ የእግዚአብሔርን ቃል ጭምር ይዘን በመምጣት ወደ እናንተ ለማድረስ ጥረት እናደርጋለን። ለዛሬ ያለን ይህንን ይመስላል። መልካም ምሽት ይሁንላችሁ። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።